الحمد لله رب العالمين الذي أسبغ علينا نعمه ظاهرة وباطنة، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين، أما بعد። ወንድሞች እህቶች፣ የዱንያ ቆይታችን አወቅነውም አላወቅነው በፍጥነት እየገሰገሰ ነው። በየደቂቃው ወደዛኛው ዓለም እየቀረብን ነው። መስማት አንፈልግም ጆሮ ዳባ ልበስ እያልን ራሳችንን ካላታለን በስተቀር ጉዞ ላይ ነን ያለነው። ጉዞው ረጅም ነው። ቀጠሮው ከባድ ነው። የምንቆመው አላህ ፊት ነው። ዳኛው እሱ ነው። ፍትሃዊ የሆነ እንደየስራችን ዳኝነቱን ይሰጣል። የዚያን ዕለት አላህ ፊት ስንቀርብ ሹመታችን፣ ገንዘባችን፣ ዝናችን፣ የክብር ማዕረጋችን አብሮን አይነሳም። ያ ፉላን እብነ ፉላን፣ የገሌ የገሌ ልጅ በነጠላ ስምህ ትጠራለህ። اقرأ كتابك كفى بنفسك اليوم عليك حسيبا። አንብበው ኪታብህን፣ በአንተ ላይ ኦዲተር አንተው በቂ ነህ፣ ሂሳብ አድራጊ ተብሎ ይነበባል። የሚፈርደው አላህ ነው። የሚመሰክሩት መላኢካዎች ናቸው። ፍጹም አይዋሹ። لا يعصون الله ما أمرهم ويفعلون ما يؤمرون። የሚፈረደው በስራችን ልክ ነው። ለዚህ ቀን ጥያቄ መልስ ያስፈልጋል። ለዚህ ረጅም ጉዞ ስንቅ ያስፈልጋል። ስንቃችንን መለስ ብለን ማየት ያስፈልጋል። በማንኛውም ጊዜ ደግሞ ለጉዞ መዘጋጀት ያስፈልጋል። ጉዞ አለብኝ ያለ ሰው በዱንያ ላይ እንኳን ምናልባትም በዘመናችን በረራ ከሆነ ፓስፖርቱን፣ ቪዛውን፣ ስንቁን፣ ሻንጣውን ሸክፎ ነው የሚቀመጠው ሰው። በተገቢው ሰዓት ቀደም ብሎ ይወጣል። በረራ እንዳያልፈው እንዳይጎሳቆል አይደለም። ይሄ ደግሞ ቀኑ አልተነገረንም፣ ጉዞ ግን ተነግሮናል። ማንኛውም ሰዓት ልትሆን ትችላለች። ማንኛውም ሰዓት ፍጻሜያችን እንዳይበላሽ የምንዘጋጅበት ስንቅ መጀመሪያው ውስጣችንን ከሶስት ነገር ማጽዳት ነው። ከሽርክ ማጽዳት። ሽርክ ማለት ለአላህ የሚገባን ለሌላ አካል መስጠት ማለት ነው። ከባድ የሆነ ጥፋት ነው። የአላህን ልዕልና፣ የአላህን ጌትነት፣ የአላህን ኃያልነት መዳፈር ማለት ነው። ያለ አቅም ከዚህ ሽርክ ራስን ማጽዳት ያስፈልጋል። ለአላህ የሚገቡ ነገሮችን በሙሉ ለአላህ ማድረግ እኛም ይጠቅመንም ይሄ ነው። ስንመካ በአላህ ብቻ፣ ስንፈራ በአላህ ብቻ፣ ስንከጅል ከአላህ ብቻ። ከአላህ ነው። قل الله ثم ذرهم في خوضهم يلعبون። አላህ ነው በልና በዘበራቂነታቸው ውስጥ ይጫወቱ፣ እነሱን ተዋቸው። አመፀኞችን፣ ከሃዲዎችን። ሽርክ ምንድን ነው የሚለውን በአግባቡ ከሚያውቅ ሰው ጠጋ ብለን ከባለሙያ ተምረን ከሽርክ ራሳችንን ማራቅ ነው። ሽርክን ያህል ትልቅ ጥፋት፣ ሽርክን ተው ሲባል በእኛ መዝሀብ በነገር የሚባል በጣም አላህን የአላህን ክብር አትንካ እኮ ነው ሽርክ። ያጠፋሃል፣ እሳት ያስገባሃል። ቀላል አይደለም፣ ምር ነው፣ ከበድ ያለ ነገር ነው። አጥብቆ ከሽርክ መራቅ፣ ቀጥሎ ከሸክ መራቅ ነው። ሸክ ማለት ማወላወል ሊሆን ይችላል፣ ላይሆን ይችላል፣ ይሄ በሽታ በሰው ልቦና ውስጥ ሰርጎ የሚገባ፣ ምናልባትም አንዳንድ ሰዎች በውስጣቸው የሚደብቁት በሽታ ይመጣል። ሸይጣን ይመጣና ያሻክካል። ስለ ባዕት፣ ስለ ጀዛ፣ ስለ ቅያማ፣ ስለ ጀነት፣ ስለ ጀሃነም፣ ስለ ሒሳብ፣ ስለ ሲራጥ፣ ስለ ሚዛን፣ ስለ አላህ ህልውና ሳይቀር፣ ስለ አላህ ልዕልና ሳይቀር ያሻክካል። ሸይጣን ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም لا يزال الناس يسألون من خلق كذا من خلق كذا حتى يقولوا من خلق الله። ይጠይቃሉ፣ ዝም ብሎ ይፈላሰፋሉ። ይሄ ማን ፈጠረ፣ ይሄ ማን ፈጠረ፣ መጨረሻ ላይ አላህ ራሱስ ማን ፈጠረው እስከሚል ድረስ ይሄዳሉ። አላህ خالق السماوات والأرض ነው እንጂ መክሉቅ አይደለም። ስለዚህ ከዚህ መጽዳት፣ ከሸክ ከማወላወል የቂን እርግጠኛ ሆነ አላህ የተናገረው ረሱል ስ ሰለም የተናገሩት ሐቅ ነው። ከዛ ደግሞ ሌላው ኒፋቅ ነው። ኒፋቅ ያው የሸክ አካል ነው። فهم في ريبهم يترددون ነው የሚላቸው። ኒፋቅ ግን በሽታ በሰው ውስጥ ሸክ የሚባለው ውልታም ሊሆን ይችላል። ድንገት ብልጭ እና ልብ የሚል ነገር ነው። ይሄ ግን ውስጡን ሰላም የሚያሳጣው في قلوبهم مرض የቂን የሚያሳጣው ማረጋጋት የሚያሳጣው ነው። ሰዎች በዚህ በሽታ ተለክፈው በሽተኛ መሆናቸውን እንኳን አያውቁ። አንዳንድ በሽታ pain ስለሌለው፣ የሚሰማ ህመም ስለሌለው ሰውየው ጤነኛ ነው መስሎት ይራመዳል። ግን የሚገለው እሱ አይደል? ኒፋቅ የሚባለው በሽታ እንደዚህ አያውቀውም ሰው። የሙናፊቆችን ባህሪ በጣም ትኩረት ሰጥቶ ይናገራል ቁርአን ከበቀራ ጀምሮ ውስጥ እያንዳንዱ ሱራ ላይ ማለት በሚቻል ደረጃ ስለ ኒፋቅ ተሕዚር ያደርጋል፣ ያስጠነቅቃል። ሱረቱል በቀራ ላይ ስለ ሙእሚኖች አራት አያ፣ ስለ ሙናፊቆች፣ ስለ ኩፋሮች ሁለት አያ ተናግሮ ስለ ሙናፊቆች 13 አያ በተከታታይ ይናገራል። መጀመሪያ አካባቢ ላይ ያለው እንግዲህ ሁሉም ቦታ ላይ ከዚህ በሽታ ራስን ማከም ያስፈልጋል። ከዚህ ውጭ ያሉ የቀልብ በሽታዎች የሉም ማለት አይደለም። እነሱ ግን ኩፍር አይደሉም፣ ወደ ኩፍር መንገድ ናቸው እንጂ። ኒፋቅ ኩፍር ነው ራሱ። እየሰገደ ካፊር ማለት ነው። ልብ በሉ። አላህ ነው እኮ ያለው يخادعون الله وهو خادعهم። አላህን ለማታለል ይሞክራል። ሙናፊቅ በቃ ሁሌ ሀያቱ በማስመሰል ነው የሚኖረው። ስለዚህ ከሰው አልፎ ፈጣሪውን ለማታለል ይሞክራል። وهو خادعهم፣ እሱ አታላያቸው። وإذا قاموا إلى الصلاة قاموا كسالى። በሽታ ነው። ማናችንን ጤነኞቹ አስፈሪ ነገር ነው። ወደ ሰላት ሲነሱ እየተሰላቹ ደረሰ እንደ አሁንም ቅድም አልሰገድንም ሌሉን ተስሎ ነው የሚሰግደው ማለት ነው። ስልችት። وأما المؤمن فيشتاق إلى الصلاة፣ ይናፍቃል እኮ አንዱ ሰግዶ ቀጣዩን በጉጉት ነው የሚጠብቀው። وإذا قاموا إلى الصلاة قاموا كسالى يراءون الناس፣ ለሰው ያሳያሉ ይልኝ ነው ስራቸው። ولا يذكرون الله إلا قليلا። ትንሽ እንጂ አላህ ብሎ ተነጠል ብሎ ጠቅ ጠቅ። ነቢዩ صلى الله عليه وسلم እንደተናገሩት تلك صلاة المنافق، تلك صلاة المنافق، تلك صلاة المنافق አሉ። ቡኻሪ ሙስሊምም ያለ ሐዲስ አነስ ብን ማሊክ የሙናፊቅ ሰላት ነው። ሶስት ጊዜ አሉና يجلس أحدهم يرقب الشمس፣ አንዳቸው ፀሐይን ይጠባበቃል ቁጭ ብሎ፣ ሌሎቹ ሙስሊሞች ይሰግዳሉ፣ ገና ነው ይሰግዳሉ ይላል። ይቆይ ይቆይና ፀሐይ ልትገባ ልክ ትንሽ ስትቀር ይነሳና قام فنقر أربعا حتى إذا كانت الشمس بين قرني الشيطان قام فنقر أربعا፣ አራት ጊዜ ጠቅ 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 ኦቶማቲክ የሆነ ሰላት ይሰግዳል። ይሄ የበሽታ ምልክት ነው። ይሄ የሰገደው ያልሰገደው እንዴት ሊሆን? ስለዚህ በጣም የሚያስፈራ ነገር ነው። እጅግ የሚያስፈራ ነገር ነው እና ከዚህ ሁሉ ራሳችንን መጠበቅ፣ እውነተኛ ሙእሚን ለመሆን ጥረት ማድረግ፣ የራሳችን ጉድለት ላይ የራሳችን ድክመት ላይ አተኩረን መስራት ያስፈልገናል። ለእኔም ለእናንተም ይችን ምክር ነው ማስተላለፍ የፈለኩት። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. ومتعنا اللهم بأسماعنا وأبصارنا وقواتنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا. ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يرحمنا. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون. وأقم الصلاة.